ሙቤ ትናንትና ሀዩን ያው አስለቅሷል ማለት ነው። የእውነት ሙቤ አድንቄሃለሁ ማለት ነው። ማለት የአንተ ሀሳብም ባይሆንም የጓደኛ ሀሳብም ቢሆንም ተሰርቶላታል ማለት ነው። ማለት ባለፈ እንደዛ ሲያሰቃዩህ እንደዛ ብዙ ነገር ሲያደርጉ ዛሬ ትናንትና ተሳክቶልሃል ማለት ነው። እነኚህ ሁለት ጥንዶች የኔ ነው የኔ ነው በማለት ያው ጉድ ፈልቷል ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደቦት እግዚአብሔር ይመስገን በጣም ደህና ነኝ። ቪዲዮውን እስከ መጨረሻ ድረስ ተከታተሉት። እንግዲህ ሙቤ ትናንትና ቪዲዮ ለቋል ማለት ነው። ያበደ ነው የእውነት ያበደ ቪዲዮ ነው ማለት ነው። እንግዲህ ሙቤ ማለት በጣም መልካም ሰው፣ የሰው ደስታ የሚያስደስተው ጥሩ ሰው ነው። ስለዚህ ቪዲዮውን እየገባችሁ እውለት አይከፈልበትም እና ትናንትና እንዳያችሁት ብዙ ጊዜ prank ያደርጉታል። ማንኛውም ሰው ቢሆን ሙቤን prank ያደርገዋል። በቃ እኔ እንጃ እሱ የእውነት ያዝናል። በዛ ላይ እውነት ይመስለዋል መሰለኝ ከሁለቴም ከሶስቴም ደግሞ ብዙ ነገር እየተሸወደ ነው ያለው ማለት ነው። ነገር ግን ትናንትና ከካሜራ ጀርባ ያለው አግዞት የእውነት ተሰርቶላታል ሀዩ ማለት ነው። ሀዩ በጣም ነው የከፋት ማለት ነው። ለነገሩ ያው prank ነው፣ ታርቀዋል፣ እዛው ተስማምተዋል። መታረቃችሁ በጣም ደስ ይላል። ጉድ ነው እና ስለዚህ እንግዲህ ሙቪ የእውነት በጣም ነው የሚያሳዝነው ማለት ነው። ብዙ ሰው እንደዚህ prank ሲያደርገው ማለት ነው። እና ሙቪ የእውነት ትላንትና በጣም ነው የተሳካልን። እንግዲህ ነገ የሆነ ተነገ ወዲያ ደግሞ ያው አንተን ታስለቅስሃለች ሀዩ እንደምታስለቅስህ እርግጠኛ ነን። እንደ ምንም የሌለው ማለት ነው። ድርቅ ነው የምትልብህ። ስለዚህ ሶስት ይሁን አድርጋለች። ለነገርህ ዛሬ ትላንትና የመለስከው ምልስ ብድር የመለስክበት በጣም የእውነት እጥፍ ነው የሚቀጣው ማለት ነው። የሆነ ጎበዝ ልጅ ነህ፣ ሰርተህላታል። እንደዛ ስታደርግ ፌስታልዋን አንጥታ ላይ ላይ ስወረውር ይዘህ ጥፋ ይዘህ ጥፋ እያለች መከራዋን ስታይ አሁን ዛሬ ተሰርቶላታል ማለት ነው። አረ ልይቱ የእውነት በጣም ሁለቱም በጣም ኃይለኞች ናቸው። በጣም ነው የተመቸኝ ማለት ነው። ደስ ይላሉ። ይችኛዋም ድርቅ አለች፣ ይችኛዋም ድርቅ እንደው በቃ እንደው የለም እንደው ማን ነው አለች፣ እንደው ማን ሆነ እያለች እንዴ የእውነት ራሱ ሙቢ እኮ በጣም ነው የደነገጠው። ለምን በቃ ስድብ ጀመሩ። የእውነት የምር አደረጉ ማለት ነው። እኔ ስድቡንም ስድብ ያለኝ ያ ነው አለች። እኔ ሙቢ እኔ አይደለሁም ማለት ያኔ ሙቢ እንደዚህ አያደርግም። እርግጥ ያኔ ባለ ካሜራቸው እሱ ነው ስድብ ብሎ ነው መሰለኝ። ለማንኛውም ተሳክቶልሃል። Prank ኡ በጣም ነው ደስ የሚለው የእውነት ሙሉውን ከፈለጋችሁ በጣም ነው የሚገርመው ይሄ ቪዲዮ ማለት ነው። በጣም ማለት ነው ሄዱና እውለት አይከፈልበትም። የሆነ በጣም መልካም ሰው ነው። በዛ ላይ እንደዚህ ቀን በቀን ቪዲዮ አይለቅ፣ በሳምንት በ3 ቀን በ4 ቀን በ5 ቀን ነው የሚለቀው። ስለዚህ ቪዲዮውን እውለት ማለት ነው እና የእውነት ሙቪዬ ተሳክቶልሃል። በጣም ነው ደስ የሚለው፣ ይመችህ ማለት ነው። እና ሌላ ደግሞ ያው እንዳያችሁት ትናንትና እና አብርሽና እነ ሮታ እንግዲህ አብርሽና ሩታ እኮ ትናንትና ግን በአደባባይ እኮ ሳማት እኮ ግጥም አድርጎ ነው የሳማት። አረ እንዲያው ጉድ ነው እንዲ እውነት እንዲያው አረ ተው ተው እናንተ ልጁ ቆይ አሁን እናንተ ልጁ ያው እኔ ፍቅረኛሞች ናችሁ ማለት ነው። ፍቅረኛሞች ከሆናችሁ መሳሳማችሁ ችግር የለውም። ግን እኔ ሳስበው ፍቅረኛሞች አይደላችሁ እንደው ብዬ መሳሳማችሁ ጥሩ አይደለም። እንደው እንደዛ ግጥም አድርጎ ሳም አደርጋ በካሜራ ማለት ነው። እና እንግዲህ እነሱ እንዳያችኋቸው እንደዛ ዘና ፈታ ብለው ቢከፋውም ከፋኝ አንተ ከፍቶሃል በእኔ ምክንያት ምናምን እየተባባሉ ብዙ ነገር ሰርተዋል። ነገር ግን እሱም እንዳለውም ከሆነ እኔ ትናንትና ቪዲዮ ሰርቻለሁ። እንዳለውም ከሆነ እሱ እንዳልከፋው ነው የሚናገረው። እሷ ደግሞ ግዴታ ከፍቶሃል ነው። ለማንኛውም የማያልፍ ነገር የለም፣ ሁሉም ነገር ያልፋል ብዬ አስባለሁኝ። እና አይዟችሁ አብርሽና ሩታዬ መታገስ ግድ ነው። ታገሱ። የታገሰች ህይወት አንድ ቀን የደስታ ባለቤት ትሆናለች። ስለዚህ ታገሱ ማለት ነው። እና እንግዲህ ያው ሁሉ ነገር እንደዚህ 200,000 ገብታችኋል። እንግዲህ 300,000 ለመግባትም እንደሆነ አላቅም። የምታለቃቅሱበት ምክንያት ምን እንደሆነም አናቅም ማለት ነው። እኛ ለማንኛውም ማለት ነው ግን እኛ እናበረታታችኋለን። ያው እንግዲህ ደምረናችኋል ባለን እንግዲህ ደግሞ የውጭ ሰው የሚወዳችሁ ከውጭ የተገኘ ሰው ደግሞ ይደምራችኋል ማለት ነው። እና ወደ 300,000 ወደ 300,000 መግባት ፈልገዋል ማለት ነው። ከ300ም ደግሞ ወደ 400ም ትገባላችሁ፣ አይዟችሁ ማለት ነው። ዋናው ነገር እናንተ ጥሩ ጥሩ ነገር መስራት ነው የሚጠበቅባቸው። ሲቀጥል አብርሽ እንደሰብከው ከሆነ ሽማግሌ ልከህ ብታገባት ኖሮ የተሻለ ነው ብዬ ነው የማስበው። ሽማግሌ ላክና አግባት ማለት ነው። ማለት እንደዚህ በቃ ሁልጊዜ እንደዚህ ተላቀስን ሁልጊዜ እንደዚህ ሆነን ከምትሉ አንተ በስነ ስርዓት አድርግና ሽማግሌ ላክና አግባት ማለት ነው። ሙቤ አልኩኝ ደግሞ እንትና ማለት ነው አብርሽ እንደዛ ነው የሚሻልህ። ሙቤ እንግዲህ ያው ሀዩ ፍቅረኛው ነች መሰለኝ፣ ያው ሊጣመሩ እንግዲህ አብረው ሊሆኑ ነው መሰለኝ። በጣም ደስ ይላሉ። ሙቤና እንትና ሀዩ የሆነ በጣም ነው የሚያምሩት፣ ደስ ይላሉ። ሀዩም ብኮን ፈገግታዋ ምኗን ብኮን በጣም ደስ የምትለኝ ነኝ። እና ብዙ comment ኦች ደግሞ አታስከፋት ሀዩን አታስከፋት ሀዩን አታስከፋት ይላሉ። እውነት ነው። ያው prank ስለሆነ ምንም ችግር የለውም። ያኔ አታስከፋት አታስከፋት ለምትሉ ሰዎች ይሄ prank ነው ማለት እሱ ባለፈ ስላደረገችው እንደዛ አድርጋ prank ስላደረገችው አሁን ደግሞ እሱ ደግሞ prank አደረጋት እንጂ ሌላ ነገር ምንም ችግር የለውም ማለት ነው። እና ይሄ እነሱ እዛው በዛው ታርቀዋል። ይሄ የእነሱ prank ነው፣ የእውነት ጥል ምናምን አይደለም እላችኋለሁኝ። እና በጣም ነው ደስ የሚሉት፣ ይመቻችሁ። ከቻልክ ደግሞ ሙቤ ማለት ነው ያችን ሀይሚን የምትባል እሷን ነበር እንደዚህ አድርገህ ማስለቀስ ያለብህ። እሷን እንደምንም ብለህ አስለቅሰህ እንደ ሀዩ ማድረግ አለብህ ማለት ነው። ማረኝ እኔ አንተን ሁለተኛ prank አላደርግም አሉህ ድረስ እነኝህ ሁለት ልጆች ማስለቀስ አለብህ ማለት ነው። ማለት እነሱ እንደዛ ስለሚያሰቃዩ ማለት ነው። ሙቤ ጠንካራ መሆን አለብህ እንደምንም እያልክ ማለት ነው። ጠንካራ መሆን አለብህ። ስለዚህ እንግዲህ አብረሽ ሽማግሌ ልከህ ሩታዬን አግባ ብለንሃል። የሰው ነገር ከሰማህ እንግዲህ አግባ። እያያችሁ በቲክቶክ ብዙ አድናቂና ብዙ ደጋፊዎች አላችሁ። የእውነት ቲክቶክ ላይ ራሱ በፈቷችሁ እያሰሩ በሰሚዝ እያሰሩ እንዴት 200,000 ስትገቡ እናንተ እንዴት እንዳከበሩላችሁ የሆነ በጣም ነው ደስ የሚለው። በጣም በጣም ከምንም በላይ ማለት ነው አክብረውላችኋል። በዛ ላይ እንዳያችሁት እንዴት እየጨፈሩ ኬክ ምናምን በቃ ያልቆረሱላችሁ የሉም ማለት ነው። ስለዚህ እናንተም ደግሞ የእነሱን ደስታ ለማስደሰት ከፈለጋችሁ በኦቱ ያው መጋባት አለባችሁ ማለት ነው። ሽማግሌ ላክላትና አግባት። ያው ከፋህ አልከፋህ የምትልህ ያው ስላላሟላህላት መሰለኝ እኔ ሳስበው ማለት ነው። እና አሟላላት አግባት ማለት ነው። እንግዲህ ለማንኛውም ሁላችሁም የሚመቻችሁ እንግዲህ ወደ አዲስ ነገሮች እንጠብቃችኋለን ማለት ነው። እኛም እንግዲህ የተሰማንን ለመፈትፈት ወደ ኋላችን አንልም። ሙቤም እንግዲህ ይመች ማለት ነው። ቶሎ ቶሎ ብትለቅ ሙቤ ጥሩ ነው ብዬ ነው የማስበው። ቪዲዮ ጥሩ ነው። ቶሎ ቶሎ ቀን በቀን ቢለቀቅ ጥሩ ነው፣ ግን ሊያስቸግራችሁ ይችላል። ያው ስራ ይኖራል፣ ምን ይኖራል፣ በጣም ይከብድ ይችላል። ቢሆንም ግን እያመቻቸ እንደምንም ብለህ በየሁለት ቀኑ ምናምን ልቀቅ ማለት ነው። እንግዲህ እንወዳችኋለን፣ እኛ እናከብራችኋለን። እንግዲህ በአዳዲስ ቪዲዮ እስከምትመጡ እንጠብቃችኋለን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን።